ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ሕይወት።
ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይሁን። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ልነግራችሁ የመጣሁት የብዙዎቻችሁ ጥያቄ የሆነውን ሳምንታዊውን የምንዛሬ መረጃን በተመለከተ መረጃ እሰጣችኋለሁ። እንግዲህ በዋትሳፕ ቁጥሬ በ0953 98 88 21 ላይ ብዙዎች እየደወሉ እንደዚሁም ደግሞ የድምፅም የጽሁፍን መልእክት እያስቀመጡ ስለ ምንዛሬ መረጃ እንድሰጣቸው እየጠየቁኝ ነበረ። ስለዚህ መረጃውን ዛሬ እንደምገልጽ ተናግሬ ስለነበረ እሱም መረጃ ነው የምነግራችሁ። በዛሬው መረጃ እንግዲህ የአሜሪካ ዶላር፣ የፓውንድ ስተርሊንግ፣ የአውስትራሊያ ዶላር፣ ዩሮ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የሳውዲ ሪያል፣ የዩናይትድ አረብ ኤምሬት ድራም፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የኳታር ሪያል፣ የጆርዳን ድርሃም፣ የደቡብ አፍሪካ ፍራንክ እንዲሁም የእስራኤል ሰቅልና የኖርዌይ ክሮን መረጃዎችን ይዤ መጥቻለሁ። ስለዚህ የተወደዳችሁ የከፍቲዩብ አድማጭ ተመልካቾች መረጃውን ከመጀመሪያው እስከ መጨረሻው እንድትከታተሉት እጋብዛለሁኝ። አስተያየታችሁን፣ ጥያቄዎቻችሁን በመልእክት መቀበያዎቻችን ልትሰጡን ትችላላችሁ ማለት ነው። በመጀመሪያ የምናቀርበው የዓለም አቀፍ የገንዘብ መገበያያ የሆነውን የዶላርን ነው። ዶላር አንዱ የአሜሪካ ዶላር ወደ ኢትዮጵያ ብር ሲቀየር በ39 ብር ከ58 ሳንቲም እየተመነዘረ ይገኛል። 100 የአሜሪካ ዶላር በ3958 ብር እየተመነዘረ ነው። ፓውንድ በ54 ብር ከ17 ሳንቲም እየተመነዘረ ሲሆን 100 ደግሞ በ5417 ብር እየተመነዘረ ይገኛል። የአውስትራሊያ ዶላር ሌላው ነው። የአውስትራሊያ ዶላር አንዱ በ30 ብር ከ29 ሳንቲም ሲመነዘር 100 ደግሞ በ3029 ብር እየተመነዘረ ነው። ዩሮ በ47 ብር ከ61 ሳንቲም ሲመነዘር 100 ደግሞ በ4761 ብር እየተመነዘረ ነው። ሌላው የስዊዝ ፍራንክን ነው የምንመለከተው። የስዊዝ ፍራንክ አንዱ በ43 ብር ከ93 ሳንቲም ሲመነዘር እንደዚሁ 100 ደግሞ በ4393 ብር እየተመነዘረ ይገኛል። የካናዳ ዶላርን እንመልከት። ካናዳ ዶላር አንዱ በ30 ብር ከ97 ሳንቲም ሲመነዘር 100 ደግሞ በ3097 ብር እየተመነዘረ ይገኛል። የሳውዲ ሪያልን ስንመለከት ደግሞ አንዱ በ10 ብር ከ55 ሳንቲም ሲመነዘር 100 የሳውዲ ሪያል በ1055 ብር እየተመነዘረ ነው። የዩናይትድ አረብ ኤምሬትን ስንመለከት ደግሞ አንዱ የዩናይትድ አረብ ኤምሬት ወደ ኢትዮጵያ ብር ሲመነዘር በ10 ብር ከ77 ሳንቲም ሲመነዘር እንደዚሁ ደግሞ 100 የዩናይትድ አረብ ኤምሬት ገንዘብ ወደ ኢትዮጵያ ሲቀየር 1077 ብር ሆኗል። ሌላው የኩዌት ዲናር ነው። የኩዌት ዲናር በዓለማችን ትልቁ ገንዘብ እንደሆነ ይታወቃል። አንዱ የኩዌት ዲናር ወደ ኢትዮጵያ ሲመነዘር በ130 ብር ከ44 ሳንቲም ሲመነዘር 113,044 ብር እየተመነዘረ ይገኛል። የባህሬን ዲናር አንዱ በ104 ብር ከ94 ሳንቲም ሲመነዘር እንደዚሁ ደግሞ 100 በ10494 ብር ይመነዘራል። ቀጣዩን የምንነግራችሁ ደግሞ የኦማን ሪያል ነው። የኦማን ሪያል በ102 ብር ከ62 ሳንቲም ሲመነዘር እንደዚሁ 100 ደግሞ በ10,000 262 ብር እየተመነዘረ ነው። የኳታር ሪያል ቀጣዩን ተራ ይይዛል። የኳታር ሪያል በአሁኑ ሰዓት የኢትዮጵያ ምንዛሬው 10 ብር ከ84 ሳንቲም ሲሆን 100 ደግሞ 1084 ብር ነው። ሌላው የደቡብ አፍሪካ ገንዘብን ነው የምንመለከተው። አንዱ የደቡብ አፍሪካ ገንዘብ በ2 ብር ከ63 ሳንቲም ሲመነዘር 100 ደግሞ በ263 ብር እየተመነዘረ ነው። የእስራኤል ሰቅል እዚህ ላይ ማንሳት ተገቢ ነው። ዛሬ ለመጀመሪያ ጊዜ ነው የምናነሳው። የእስራኤል ሰቅል አንዱ በ12 ብር ከ13 ሳንቲም እየተመነዘረ ነው። 100 ደግሞ በ1213 ብር እየተመነዘረ ይገኛል። በመጨረሻም የኖርዌይ ክሮን እንመለከታለን። አንድ የኖርዌይ ክሮን በ4 ብር ከ65 ሳንቲም ሲመነዘር 100 ደግሞ 465 ሆኖ እየተመነዘረ ይገኛል ማለት ነው። የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ እንግዲህ እዚህ ጋር እንድታውቁት የምንፈልገው መረጃ ዓለም አቀፍ የገንዘብ መቀያየሪያ ወይም ደግሞ መመንዘሪያ ዶላር ነው። ስለዚህ የትኛውም ዓለም ብትሆኑ ገንዘብ ወደ remittance ሲቀየር ወይም ደግሞ በባንኮች ወደ ተለያዩ ሀገራት ሲቀየሩ የዶላርን የመሸጫ ዋጋ መሰረት ተደርጎ ነው። ያ ማለት አቅማቸው ከዶላር በታች የሆኑም ሆነ አቅማቸው ከዶላር በላይ የሆኑ ገንዘቦች ወደ ዶላር ነው የሚቀየሩት። ስለዚህ አቅማቸው ከዶላር በላይ የሆኑ ለምሳሌ እንደነ ባህሬን ዲናር፣ እንደ ኩዌት ዲናር የመሳሰሉት፣ እንደ ኦማን ሪያል የመሳሰሉ ገንዘቦች ከዶላር በላይ ናቸው። ፓውንድ ስተርሊንግ ከዶላር በላይ ነው። እንደዚሁም ዩሮ ከዶላር በላይ ነው። እነዚህ ገንዘቦች ወደ ተለያዩ ሀገራት ብትልኳቸው በባንክ የሚቀይሩት ወደ ዶላር ነው። ወደ ዶላር ሲቀይሩ አቅማቸው ከዶላር በላይ የሆኑት የዶላር ቁጥሩ በዛ ብሎ ከእናንተ ከምትልኩት በዛ ብሎ ይመነዘራል ማለት ነው። ነገር ግን አቅማቸው ከዶላር በታች ከሆኑ እናንተ የምታስገቡት ቁጥርና ወደ ዶላር ሲቀየር ያለው ቁጥር አነስ ይላል። ስለዚህ ይህንን ነገር እንድታውቁት፣ ምክንያቱም $1 ወደ ኢትዮጵያ ገንዘብ ሲቀየርና 1 ፓውንድ ወደ ኢትዮጵያ ገንዘብ ሲቀየር እኩል አለመሆኑ እዚህ ጋር እንደሚታየው ሁሉ እንደዚሁ ደግሞ ፓውንድ ወደ ዶላር ሲቀየር ዶላሩ ይበዛል ከፓውንዱ ቁጥር በላይ ማለት ነው። ገብቷችኋል? 1 ፓውንድ ምናልባት እሱን ታሳቢ በማድረግ ወይም ደግሞ $1 ወደ ፓውንድ ሲቀየር 1.1 ምናምን ምናምን ዶላር ሊሆን ይችላል። ያ ማለት ፓውንድ ከዶላር የመግዛት አቅም አለው ማለት ነው። እሱ ታሳቢ ተደርጎ ታዲያ ወደ ተለያዩ ሀገራት ገንዘብ ስትልኩ ዶላሩ ወይም ሊያንስ ወይም ሊጨምር ይችላል። በዛ የተነሳ ታዲያ ግራ እንዳትጋቡ ለማለት ያክል ነው። ብዙዎች በዚህ የተነሳ በዋትሳፕም በፌስቡክም ይጠይቁኛል። ለሁሉም ሰው ከማስረዳ እዚህ ባስረዳ ይሻላል ብዬ ነው። ሌላው ደግሞ ከምንዛሬ ጋር በተያያዘ የ black market ጉዳይ እንዴት ነው እያሉ ይጠይቁኛል። Black market እንመንዝር ወይስ ትንሽ እንቆይ ይረጋጋ ብለው ይጠይቁኛል። እኔ ታዲያ ምን እመልሳለሁኝ? እውነታው ያለበትን ሁኔታ የ black market ኡ መንግስት እርምጃ ከወሰደበት ጊዜ ጀምሮ አሁን ያለው የ black market ሁኔታ ምን ይመስላል የሚለውን ነገር የከፍ ተመልካቾች በሚጽፏቸው ጽሁፎች፣ በሚሰጡኝ የድምፅ መልእክት፣ እንደዚሁም ደግሞ ደውለው በሚነግሩኝ ነገሮች ተነስቼ አንዳንድ ምክረ ሀሳብ እሰጣለሁኝ። ለምሳሌ ቆዩ ወይም ደግሞ መንዝሩ ሳይሆን የምለው ምንዛሬው አሁን ምን ደረጃ ላይ እንዳለ፣ ማለትም የኢትዮጵያ መንግስት ምንዛሬን ለማዳከም በተለይ የእንትኑ ማለት ነው የ black market ኡን ለማዳከም እየወሰዳቸው ያሉትን እርምጃዎች፣ እነዚህ እርምጃዎች ደግሞ በ black market መንዛሪዎች ላይ የፈጠረው ተጽዕኖ በተመለከተ አስረዳና ውሳኔውን ለእነሱ ነው የምተወው። እኔ black market መንዝሩም አትመንዝሩም ማለት አልፈልግም። ምክንያቱም በማናቸውም ጥቅም ላይ መግባት አልፈልግም። ግን እንደ ሀገር የሚገኘውን ጥቅም ደግሞ በባንክ በመላክ የሚገኘውን ጥቅም ግን ሁልጊዜ እሰብካለሁኝ። ምክንያቱም ያው ሁሌ እንደምናገረው ነው፣ ሀገር የእውነት የምንወድ ከሆነ ከወሬ በዘለለ በተግባር ልናግዝ የሚገባን ጊዜ አሁን ነው ብዬ ስለማምን ያንን ደግሜ ደጋግሜ እናገራለሁ። ሀሳቡን የገዛው ሰው፣ ሀሳቡን የተቀበለ ሰው ያመሰግነኛል። እንደውም ደግፎ ብዙ ማብራሪያዎችን የጻፉ የከፍቲዩብ ተመልካቾች አሉ። በዛው ልክ ደግሞ ተናደው ተበሳጭተውም መጥፎ ነገር የሚናገሩም ሰዎች አሉ። እሱ ደግሞ እንግዲህ ምናልባት ለምን እንደሆነ ባላቅም ጥቅማቸውን ሊነካባቸው ስለሚችል ከዛ ጋር ተያይዞ ነው። ይህም የሚጠበቅ ነገር ነው። ማንም ሰው በጥቅሙ ሲመጣ ደስተኛ ሊሆን እንደማይችል አውቃለሁ። ግን የጋራ የሆነው ደስታችን ግን ሀገር ናት። በዛ ነው እኔ የማስበው እንጂ እንደዚህ በማስተላለፌ ሰው ብታጡ ኪሳችሁ ሊጎል እንደሚችል አውቃለሁኝ። ግን የጋራ ቤታችን ደግሞ ኢትዮጵያ የምትባል ሀገር አለችን። ለዚች ሀገራችን ደግሞ የሚጠቅመውን ነገር ብናደርግ ዛሬ ኪሳችን ብንሞላም ነገ በግራ ጎናችን የምናጎድለው ከሆነ ጥቅሙ ስለማይታይ የጋራ ሁላችንም የምንደሰትባት ሀገር እንድትሆን ዋጋ መክፈል የምንችል ሰዎች ዋጋ እንክፈል የሚል መልእክት ነው ያስተላለፍኩት። እንግዲህ ሀሳቡን የሚገዛ ሰው ይጠቀምበታል፣ ሀገሩንም ይጠቅምበታል። ሀሳቡን የማይገዛ ሰው ደግሞ ያው እንደለመደው ይቀጥላል ማለት ነው፣ የሚያስገድደው ነገር ስለሌለ። ስለዚህ black market ን በተመለከተ የምትጠይቁኝ ሰዎች እኔ ስለ black market መረጃ ማስተላለፍ ፈቃደኛ አይደለሁም። ስለዚህ በሌላ መንገድ በምታገኙበት መንገድ ከሌሎች ለማግኘት ሞክሩ። የባንኩን ግን በየሳምንቱ ማክሰኞ ወይ ሮብ ላይ መረጃውን የምሰጣችሁ ይሆናል ማለት ነው። ስለዚህ አሁን አጠቃላይ ነገሩን ለመግለጽ ያክል ምንዛሬ በጣም እየጨመረ ነው። በባንክ እንደምታዩት እየጨመረ እየጨመረ እየሄደ ነው። ወደ 40 እየተጠጋ ነው የባንኩ። ይሄ ትዝ ካላችሁ የዛሬ 6 እና 7 ወር ወደ ኋላ ስንመለስ 40 ብር የ black market መመንዘሪያ ነበረ። ትዝ ካላችሁ 40 ብር የ black market መመንዘሪያ ነበር። ስለዚህ እሱ ታሳቢ ቢደረግ መልካም ነው። ለማንኛውም ይህን ይመስላል። የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ፣ የዛሬው ቪዲዮ ባደመጣችሁት መልኩ እንግዲህ እዚህ ላይ ደርሰዋል። ስላደመጣችሁኝ ከልብ ነው የማመሰግነው። በሌላ ጊዜ በሌላ ርዕስ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ።